ተመልካቾቻችን፣ ከመጀመሪያ የሙዚቃ ግብዣችን ተመልሰን ተገናኝተናል። እየተከታተላችሁት ያላችሁት የእሁድ መዝናኛ ፕሮግራማችን በናሁ ቴሌቪዥን መስኮት ላይ ነው። ከኛ ጋር ስለሆናችሁ እናመሰግናለን። ቀጣይ ፕሮግራማችን ምንድን ነው?
ቀጣይ ፕሮግራማችን እንደሚታወቀው እንግዳ ነው። ግን ነግሬሃለሁ፣ እንግዶቻችን እዚህ አይመጡም። ትንሽ ሰፈራቸው ራቅ ያለ ነው፣ መሄድ አለብን ብያለሁ። ስለዚህ እንሂድ።
አይ ቆይ፣ ኧረ ስንሄድ እንዴት ነው crowd ኡን በደንብ አስበንበታል።
ምንም ጊዜ የለንም። ግድ እኮ እሱን አስበንበት ጨርሰናል። አንሂድ።
በቃ እንሂድ። ወሰናችሁ?
ወሰንን።
ዛሬ ለነገሩ March 8 ስለሆነ በእናንተ ውሳኔ እንግዲህ ተመልካቾቻችን ከስቱዲዮ አውጥታ የት ይዛኝ እየሄደች እንደሆነ አላቅም። 4 ኪሎ አካባቢ ደርሰናል። እንግዲህ በዚሁ በእንጦጦ አድርገን ሌላ ጎረቤት ከተማ እንሂድ አንሂድ አላቅም። የት እየሄድን ነው ግን?
እሺ፣ ሆድን ስለቆረጠ ልንገርህ። የምንሄደው አንድ
ሚስጥር በጣም ከባድ እኮ ነው።
ተስፋ አዲስ የሚባል ተራድኦ ድርጅት ነው የምንሄደው። የእርዳታ ድርጅት ነው።
አዎ።
እዛ ድርጅት ውስጥ የሚገርም ነገር ወደ 150 ባልሳሳት ገደማ የሚደርሱ ህጻናት አሉ። እነዛ ህጻናት በካንሰር ህመም የሚሰቃዩ ናቸው። እነሱን ለመርዳት እንግዲህ ወላጆች ሆነው እንደገና ደግሞ ዶክተርና ነርስ ሆነው በጋራ ይህንን ተስፋ አዲስ የሚባል ድርጅት አቋቁሞ ህጻናቱን በመሰብሰብ ይረዷቸዋል፣ በሕክምና ያግዟቸዋል ማለት ነው። እዛ ደግሞ ስንደርስ ያለውን ነገር በሰፊው ለተመልካቾች እናሳያለን። ሙሉ ፕሮግራሙን ስሪው እያልከኝ ነው እዚህ እያስጨነቀኝ ነው።
በጣም አሪፍ። ግን አሁን ስለዚህ የዛሬ የሴቶች ቀን ስለሆነ ጭምር እንግዲህ በጎ እያደረጉ ያሉ ሴቶችንም ለማወደስም ለማናገርም ልምዳቸውን ለማካፈልም ነው እየሄድን ያለ ነው።
እውነት ነው። መጀመሪያ እንደውም ትዝ ይላል ሳሚ፣ ሰው እያሰብን እንዲህ በቃ መጀመሪያ ላይ የመጡልን እነሱ ናቸው በቅርበት
እና ግን በጉዟችንን ይሄ ዝም ብለን እንደው ይሄ አስፋልት ለብ ለብ እንዳይሆንባቸው እንደው እነሱም እንዳይደብራቸው ስለ ሴቶች ስለ እናት በጣም በርካታ የኪነ ጥበብ ስራዎች ተሰርተዋል። ፊልም ጀምሮ ልክ ግጥምም እና ያው መጨረሻ ዜማ ሲጨመርበት ዘፈንም እንደማለት ነው። በጣም የምትወጂው ዘፈን ምንድን ነው?
ስለ እናት፣ የእናት ውለቷ። ውይ ግጥሙን አላውቅም። ለምን አበላሽ?
እኔ አግዝሻለሁ።
ኧረ
የእናት ውለቷን ሳነሳ እወዳለሁ። ቀጥይ።
የእናት ውለታዋን ሳነሳ እወዳለሁ። አላውቀውም።
አይ ድምፅ፣ አይ ድምፅ፣ አይ
ወፎች ያራግፋሉ።
አንቺ ድምፅ ቢቀርብሽስ እንደዚህ ባይዘፈን።
እሺ በል።
በነገራችን ላይ የኢትዮጵያን አይድል ላይ በጣም በርካታ ዙሮችን የሄደ ድምፅ ቢሆን ጥሩ ነበር። ይሄ ድምፅ ልበል።
በልላቸው።
እኔ ግን በጣም በእናትሽ ስለ እናት እና ስለ ሚስት ስለ እህት ምናምን ነገር ሰላም ነው።
ታደስ
እንኳን አደረሳችሁ ነው የሚባለው ለሴቶች ቀን።
ለሴቶች ቀን። አዎ።
እሺ፣ ሰላም ነው።
እንኳን አብሮ አደረሰን።
እንዴት ናችሁ?
ደህና መጣችሁ።
ሰላም ነው አለን። እግዚአብሔር ይመስገን።
ግቡ። ደህና ናችሁ?
ግቢያችሁ እድሳት ላይ ነው መሰለኝ አይደል?
አዎ፣ እድሳት ላይ ነው፣ የታደሰ ነው።
ብዙ ጊዜ ይፈጃል?
አይ፣ ይህን ሳምንት ያልቃል ይህን ነገ ተነገ ወዲያ ያልቃል መሬቱ።
አይደለ? ስለዚህ ጉብኝቱን ማድረግ ይቻላል እንደው በደንብ አንድ ላይ አድርገን፣ ግን ቅድሚያ የሚመስል አይደለ? እኔ አስጎብኝ መሰልኩ አይደል? እንደው ዛሬ የሴቶች ቀን ስለሆነ የሆድ ሆዳችሁ እንድትጨዋወቱ እናንተ ልተዋችሁና እኔ ግን እስከዛ ዞር እያልኩ ማየት እችላለሁ። ማለት ለማስቀናት ያክል ነው፣ እጎበኛለሁ በደንብ ለማለት ነው። በቃ መልካም ቆይታ ይሆንላችሁ። ደህና ሁኑ።
እሺ እንግዲህ በ March 8 ቀን ቦታችሁ ድረስ ስለጋበዛችሁ በጣም ነው የምናመሰግነው።
እሺ፣ እኛም እናመሰግናለን።
እሺ እንግዲህ ያለሁት ከወይዘሮ ፍቅርተ ጋርና ከወይዘሪት ሳራ ጋር ነው። የራሳቸውን ተሞክሮ ነው የሚያካፍሉን። እንግዲህ ፍቅርተ፣ ያው ስሰማ ልጅሽ በካንሰር ህመም ትሰቃይ እንደነበር ሰምቻለሁ። ከዛ በኋላ ግን እግዚአብሔር ይመስገን ያው መጨረሻው ውጤቱ ጥሩ ነው። ግን ያው ጠንካራ ጎንሽን ያየሁበት ነገር ምንድን ነው? መጨረሻ ላይ ያ ነገር ሳይበግርሽ discourage ሳትሆኚ እንደውም በእንደዚህ አይነት ነገር የተጎዱትን ጎን መቆም አለብኝ ብለሽ ነው ይሄንን ድርጅት ከጓደኛችሁ ጋር በመሆን አብራችሁ የመሰረታችሁትና እስኪ ሁለታችሁም እንዴት እንደጀመራችሁት ታጫውቱኛላችሁ። ግን more ስለ ሴትም እንደው ጥንካሬ ለተመልካቾች እንድታካፊ ነው።
እሺ፣ አመሰግናለሁ። ስለ ሴት ጥንካሬ በጣም በዚህ ሕክምና ላይ በብዛት የሚጎዱት ሴቶች ናቸው። ማለት ልጆቻቸውን ለማሳከምም በብዛት የሚመጡትም እናቶች ናቸው፣ ሴቶች ናቸው። አሁንም ይሄ ድርጅትም ሲመሰረት ሴቶች ነን ትኩረት፣ ወንዶች ነበሩ አብረውን መጀመሪያ ሲጀመርና ግን ሴቶች ሆነን ጠንክረን እስከ መጨረሻው እስከዚህ ድረስ ያደረስነው ማለት ተስፋ ባለመቁረጥ በትዕግስት ጸሎት በማድረግ እግዚአብሔርን በመለመን እዚህ ድረስ ያደረስነው ሴቶች ነን። ሌሎች ብዙ ወንዶች ከኛ ጋር ነበሩ መጀመሪያ ስንጀምር ማለት ነው። ግን ያው ወንዶች ቶሎ ተስፋ ይቆርጣሉ፣ ቶሎ ነገሮቹ እንደዚህ ይደርሳል ብለውም እንደውም አሁን ድረስ ራሱ መጥተው ስለማያዩን እኔ በጣም ይገርመኛል። ቢያንስ አንዳንዴ ሲሰሙ እንኳን መጥተው ባለመጎብኘታቸው መጥተው ባለማየታቸው ራሱ በጣም ይገርሙኛል። እኛ ግን እግዚአብሔር ይመስገን በብዙ ውጣ ውረድ፣ በብዙ ችግር፣ በብዙ ከባባድ ነገር ድርጅቱን እዚህ አድርሰነዋል። ከባድ ነገሮች ነበሩ። እንግዲህ ድርጅት ሲመሰረት ቀላል አይደለም፣ ብዙ ነገር አለው። በኢኮኖሚም ከኪስሽም ገንዘብ እያወጣሽ ጊዜሽን መስዋዕትነት አድርገሽ የታመመች ልጅሽንም ትተሽ ነው ይህንን ነገር ውስጥ ብዙ ነገር አለው እና እግዚአብሔር ይመስገን እዚህ ደረጃ ደርሷል። እነ ሳራ ደግሞ ከምንም በላይ በጣም ጠንካራ፣ ሳራ በተለይ በጣም ጠንካራ ሴት ናት። ለዚህ ድርጅት በቃ እሷ ባትኖር እዚህ ጋር አናደርሰውም። እኔ ብጀምረውም እሷ ባትመጣ እሷ ጉዳዩን ባትይዘው ኖሮ እዚህ ጋር አይደርስም ነበርና ጠንካራ አንድ ሴት ሳትሆን 10 ሴት ናት ለእኔ ሳራ። እና እድሜ ለሳራ እላለሁ። ለዚህ ደረጃ በመድረሱ እድሜ ለሳራ ነው የምለው። እንዲያው አጠገቧ ሆኜ ለማሞጋገስ ምናምን አይደለም፣ የእውነት ታሪክ ነው። እኔ ሳልሆን ወላጆች ከጀርባም ሆነሽ ብትጠይቂ ስለ ሳራ፣ ሳራ ናት ድርጅቱን እዚህ ደረጃ እንዲደርስ ያደረገችው። ብንጀምረውም እሷ ባትመጣ እኔ እንጃ እስካሁን ትዕግስት ኖሮኝም የምቀጥለው አይመስለኝም። ከባድ ነገር ነው ድርጅት መመስረት ከባድ ነው።
ደስ ይላል። በዚህ ቀን ደግሞ እንደዚህ ስለ ጠንካራ ሴቶች ማውራት በጣም ደስ ይላል እና ወደ ሳርዬ ልመለስና ደግሞ ያው የድርጅቱ ስራ አስኪያጅ እንደሆንሽ አውቃለሁ። እሺ ፍቅርተ ልጇ ነው መነሻ የሆነቻት ወደዚህ ነገር ውስጥ እንድትገባ ብለን እናስባለን። አንቺ ደግሞ እንደዚህ ለመርዳት ከእሷ ጎን ይህን ሁሉ ጊዜ ለመቆምና የእውነት ይህንን ስም ለማግኘት እንደው ምን አነሳሳሽ?
እኔ ምንድነው የተማርኩት ያው ሰው መርዳት ነው። ሶሺዮሎጂ ነው የተማርኩት። ከዛም እንደዚሁ ከማህበረሰብ ጋር የሚያገናኝ ትምህርት ነው የተማርኩትና በተማርኩበት ዘርፍ ለመስራት ሁል ጊዜ ፍላጎት ስለነበረኝ ከዛም ይመስለኛል። መጀመሪያ ግን ጓደኛዬ የሺ አብረን ድሮ የምንሰራ ነበር እንደዚሁ በልማት ድርጅት ውስጥ እና እባክሽ አግዥን እንዲህ አይነት ችግር አለ ብላ ስትለኝ መጀመሪያ አስደንግጦኛል። ልጆች ላይ ካንሰር ይኖራል ብዬ አላስብም ነበር። እንደማንም አብዛኛው ኢትዮጵያዊም ያለው ግምት ይሄ ነው። ኢትዮጵያ ውስጥም ካንሰር አለ ብዬ አላምንም ነበር በትልቅ ሰው ላይ። እና የመጀመሪያው ቀን ጥቁር አንበሳ ሲሄድ ስብሰባ ነበረ ይህን ድርጅት ለማቋቋም እና ያየሁት ነገር በጣም በጣም ልቤን ነካው። ስለዚህ የነበረውም ስብሰባ ትንሽ ግራ የሚያጋባ ነበረ። ሁለት አይነት ቡድን ነበረ። ግማሹ ድርጅቱ እንዲመሰረት ከልቡ የሚመኝ፣ ግማሹ ደግሞ ሌላ አጀንዳ ያለው ነበር። ስለዚህ እኔ ድርጅቱ እንዲመሰረት ስለፈለግኩኝ እዛ ቡድን ውስጥ ገባው ማለት ነው። እና ፍቅርተ ትልቁን ድርሻ እንዳላት ተረዳሁኝ። ምክንያቱም የነበራት ፍላጎት ሌሎቹ ሰዎች ይህንን እድል እንዲያገኙ፣ የመዳን እድል እያለ ልጆች ያላቸውን ያንን እንዳያጡ የሚል እንትን ነበራቸው እና እሱን በመደገፍ ነው የገባሁት። ስገባም ብዙ ፈተናና ብዙ ችግሮች አይተናል። ግን እግዚአብሔር ይመስገን ያው እነዛን ፈተናዎች ተወጥተን ሁለታችን እየተጋገዝን፣ የሺም አሁን የለችም እዚህ ጋር፣ እሷም ሶስት ሆነን ሌሎችም እንደዚሁ ሴቶች እናቶች ናቸው በጣም የጠነከረ ፍላጎት የነበራቸው። እንዳለችው አባቶቹ ከሆነ ይሆናል ካልሆነም ችግር የለውም የሚል አቋም ነበራቸው። እኛ ግን ይሄንን ነገር ማሳካት አለብን ብለን ያለውን ሁሉንም መስዋዕትነት እንከፍላለን ብለን ጓደኞችም እንደዚሁ አሉ፣ እነሱም አግዘውናል። እና በብዛት ያው አብዛኛው ሴቶች ናቸው ያገዙን እና ይሄን እዚህ ለመድረስ በቅተናል። አሁንም ገና ነው፣ ገና ብዙ ጉዞ ይጠብቀናል እና ያንን ጉዞ ጀምረነዋል። ሌሎችም እኛን እየገዙን ስለሆነ አብረውን ጥሩ ደረጃ እንደምንደርስ ይሰማኛል። አጀማመሬ እንደዛ ነው።
አጀማመሩ እንደዛ ነው። በጣም ደስ ይላል። ፍቅርተ እንግዲህ ልጅሽ አሁን በደንብ ተሽሏታል የሚል መረጃ ነው ያለኝ። መጀመሪያ እንኳን ደስ አለን፣ እንኳንም ተሻላት፣ እንኳንም ወደ ጤናዋ ተመለሰች። ግን ያው ከባድ ነው አይደለ? ካንሰር በተለይ ደግሞ ያው የበሽታ ቀላል የለውም፣ ግን ደግሞ ካንሰር ምን ያህል ከባድ እንደሆነ ማንም ሰው ያውቃል። ከስሙ ጀምሮ አስፈሪ ነው ያው ካንሰር ሲባል። እና ስንት አመቷ ላይ ነው ልጅሽ የጀመራት? በዛ ሁሉ ነገር ውስጥ ደግሞ ስታልፊ እናትነቱም አለ፣ ልጅ ናት የታመመችው እና እንዴት ወደዚህ ውስጥ እንደገባሽ እስኪ መለስ ብለሽ አጫውችን።
ከባድ ነው። ልጄ የ2 አመት ከ8 ወር ነበረች ስትታመምና ከባድ ነበር። በጣም ቆንጅዬ፣ በጣም ጥሩ ያደገች፣ በጣም በጣም ተጨንቄ ተጠብቤ ያሳደግኳት ልጄ ናት። በመጀመሪያ ሆስፒታል ይዣት ስሄድ ቀለል አድርጎ ነው ያከመልኝ ሐኪሙና እኔ ግን በእለት በእለት በየቀኑ እየከሳችብኝ በጣም አስጨንቀኝ ነበር። ክሳቷ ማለት ወፍራም ነበረች፣ ጥሩ እንትን የነበራት ነበረች እና ወዲያው እየከሳች እየከሳች መጣች። እኔ ደግሞ አስጨነቀኝ። ሐኪሙ ግን ምንም የለባትም ነው የሚለኝ። መጨረሻ ግን ወደ አንድ ክሊኒክ፣ ድሮ ልጆቼ ሌሎቹ ልጆቼ ወደ ማሳከምበት ክሊኒክ ወደዛ ሲሄድ ሙሉ ምርመራ እስኪ ትመርመራል እና ሙሉ ምርመራ መረመራት። ሲመረምራት በጣም ተጨንቋል። ደም ካሰጠ በኋላ ወንበሩ ላይ ቁጭ አላለም። ይሄዳል፣ ወደ ላብራቶሪ ክፍል ይመለሳል፣ ይሄዳል፣ ይመለሳል። እንደደረሰ እንዳልደረሰ በጣም እየተጨናነቀ ያጣራል። እኔም በጣም ልቤ ተጨንቋል። ከወትሮ በተለየ በጣም ተጨንቋል ልቤ። መጨረሻ ጠራን፣ እኔንም አባቷንም ጠራን እና ይህን ህመም እዚህ ሀገር ማሳከም የሚቻለው ጥቁር አንበሳ ነው። ጥቁር አንበሳም ካልቻሉ ወደ ውጭ ሀገር ይሏቸዋል ምናምን ሲለን ገና በጣም በቃ እኔ ልነግርሽ ከምችለው በላይ ከቁጥጥር ውጭ ሆንኩኝ፣ ጮኩኝ። ምንሽ ከዚህ በፊት ሰምቼዋለሁ፣ የሆነ ልጅ ላይ ተከስቶ ሰምቼዋለሁ እና በራሴን ሳትኩኝ። በቃ በጣም ያስደነግጣል። በጣም በቃ በጣም ብዙ ከ100 ህጻናት በላይ ሊታከሙ እዛ ሆስፒታሉ በጣም የሚታወቅ ሆስፒታል ነው፣ ቢሃም ክሊኒክ ይባላል። በጣም ጎበዝ ሐኪም ነው። አጽናናኝ፣ አባበለኝ፣ ምን አለኝ እና ወዲያ ወደ ዘመዶች ወደማውቃቸው ሰዎች እሱ ባለቤቴ ነው የደወለው። እዛ ያው ወደ ጥቁር አንበሳ መጣው ማለት ነው። ጥቁር አንበሳ ከባድ ነው። ገብቼበትም አላቅም። በጣም ነው በቃ ፈራው፣ ስሙንም ራሱ በቃ በጣም ፈራዋለሁ። ከዛ ምርመራው ተጀመረ። እንደገና እንደ አዲስ እርግጠኛ መሆኑን ታውቆ አልጋ ይዘን እስከ መጨረሻው አልጋም ይዘን ልጅሽ እንደዚህ ታማለች ተብዬ እውነት እውነት አይመስለኝም። በጣም አለቅሳለሁ፣ በጣም አዝናለሁ፣ በጣም እግዚአብሔርን በጣም አማርረው ነበር። ልነግርሽ ከምችለው በላይ አምላኬን ነበር በጣም አማርረው፣ እንዴት ብዬ ማለት ነው። ከዛ መጨረሻው ሕክምና ግድ ነውና እየታከምንም ጸበልም ወስዳታለሁ። እዛ ሆስፒታልም ተኝተን ቅባ ቅዱስ የሚቀባበት ኦርቶዶክስ ሃይማኖት ነው የምከተለው። አንድ ማርያም ቤተክርስቲያን ቅባ ቅዱስ የሚቀቡ አባት አሉ። እዛ ይዣት ሄዳለሁ። ሐኪሞቹ እንደውም ምንድን ነው አንቺ የት ነው የምትሄጂው እየጠፋሽ ይሉኛል። አልነግራቸውም። ተደብቄ ወደ ቤተክርስቲያን አስቆርባታለሁ። እዛ ቤተክርስቲያን ተኝታ ብቻ ከእምነቴ ጋር በቃ በጣም ትግል ያስኩኝ። እግዚአብሔርን በጣም ጨቀጨኩት። ልጄን ምረህ እስኪ አንተ ማን እንደሆንክ አሳይልኝ ብዬ በቃ አምላኬን በጣም ሙጭጭ አልኩ። በቃ ለአንድ አመት ያክል እዛ ቤተክርስቲያን በሳምንት 3 ቀን ቅባ ቅዱስ አስቀባታለሁ። ሕክምናዬን እከታተላለሁ። መድኃኒት ያው ኢትዮጵያ ውስጥ አስቸጋሪ ነው። ያለኝን እየሸጥኩ ያለኝን እያጠፋው ልጄን ከውጭ ሀገር ነው መድኃኒት በሙሉ መጥቶ የታከመችው። ምክንያቱም እዚህ ሀገር መድኃኒት በሰዓቱ በተለይ ምንም አይነት መድኃኒት አልነበረም። የመድኃኒቱን ችግር ደግሞ ይሄ ነው ብዬሽ አላወራሽም። በጣም ከባድ በቃ ከባድ ነበረ። ግን እግዚአብሔር የተመሰገነ ይሁን። የተኛ ነው 1 ወር ከ15 ቀን ነው። ትንሽ እንዳልኩሽም ንጹህ ሰው ሆኜ ሳይሆን እግዚአብሔር ስለረዳኝ በከፍተኛ ሁኔታ ድንግል ማርያም እናቴ በቃ ስለረዳችኝ ልጄን ከ1 ወር 15 ቀን በላይ ሆስፒታል አልተኛ ነው። መድኃኒቱን በቀጥታ 3 አመት በሙሉ ወስዳለች። ተቆጥሮ perfect እንደሆነ ሕክምናው ሐኪሞቹ አረጋግጠውልን እግዚአብሔር የተመሰገነ ይሁን። አሁን ትልቅ ልጅ ነች። በቁመት ከኔ ትበልጣለች። በጣም እግዚአብሔር መማር ሲባል በሚገርም ሁኔታ ነው የማረልኝ። እና እነዚህንም ህጻናቶች እዚህም የሚታከሙትን ፈጣሪ ለእኔ እንደደረሰ ለእነሱ የሚድረስላቸው፣ ማንም ሰው ይማረው። በቃ ከባድ ህመም ነው ይሄ ነው ከምልሽ በላይ እንዲህ ህመም ሲባል አይነት አለው። በቃ ይሄ ከባድ ነው። ልጅሽ ሰጥቶን ደግሞ ቁስሉን ልነግርሽ አልችልም። በቃ ከባድ ነው። ግን አምላኬን ማመስገን እኔ ልጄን በቃ በጣም ነው የማረልኝ። በቃ እንደፈለግኩት እንዳልኩት እንደለመንኩት ነው የማረልኝ። እና እንደዚህ ነበር ልሻለሁ።
አዎ፣ መጨረሻው እግዚአብሔር መልካም በማድረጉ በጣም ደስ ይላል። ምንድነው ባጭሩ እንድታካፊው የፈለግኩት ለምንድን ነው ሰው በጣም በውጣ ውረድ ውስጥም እያለፈ ግን ለሌሎች ሰዎች ለካ መትረፍ ይቻላል የሚለውን ጥንካሬ፣ ያው ዛሬ ሴቶች ጠንካራ ናቸው እያልን ስለ ሴቶች ጥንካሬ የምናወራበት ቀን እንደመሆኑ መጠን በከባድ ነገር ውስጥ አልፈሻል። ነገር ግን እንዴት ለሌሎች ሰዎች ደግሞ መቆም እንደቻልሽ የሚለውን ነገር ነው እንድናካፍል ዋና ሀሳባችን። ከሳሪ ጋር ነበረ በደንብ communicate የምናደርገው በስልክም። እሷ ደግሞ ያው እንግዲህ እንደነገረችን ሰምተሽ በተማርሽው ትምህርቱን የረዳሽ የተማርሽው እንግዲህ ቅድም እንዳካፈልሽን፣ አዎ ለሴቶች የእውነት እናንተ የምታስተላልፉት መልእክት ምንድን ነው? እንዲህ ቢሆን ብላችሁ ከእናንተ በደንብ ብዙ ተምሳሌት ሴቶች አሉ። ዛሬ ደግሞ እናንተ እንደዚህ መልካምና ጠንካራ ነገር የሚያደርጉ ሴቶች ናቸው ብለን ነው እንግዲህ ፕሮግራማችን ላይ ያቀረብናችሁ። ስለዚህ አሁን ላይ ላሉት ሴቶች ምንድን ነው መልእክታችሁ?
ያው በጎ ማድረግ በጎ ማሰብ ለሁላችንም ያስፈልጋል። ለምን ያው ከራስ ራስን ማሸነፍ መጀመሪያ ያስፈልጋል። መማርም ከሆነ በህይወትም ከሆነ ሰው መጀመሪያ ራሱን ካወጣ በኋላ ለሌሎችም ማሰብ አለበት። ለእኔ ብቻ ይሁን ብሎ ስግብግብነት ባይበዛ የሚል ነው እና ለሌሎችም የመትረፍ፣ ምክንያቱም ሀገራችን ብዙ ችግሮች አላት። ያንን ችግሮች ግን አብረን ነው የምንወጣው። አሁን እኛን መጀመሪያ ስንመሰርት፣ ያው ሲመሰረት ድርጅቱ በብዛት የረዱን የውጭ ሀገር ሰዎች ናቸው እና የእኛ ሀገር ሰዎች አብረው የመታገል ነገር ቢኖር ለበጎ ነገር እስከሆነ ድረስ ልጆች ላይ ብቻ አይደለም፣ ሌሎችም እንደዚሁ የቸገረውን ሰው የማገዝ ሁኔታ ቢኖር የሚል ነው እኔ ትልቁ ምክሬና ሴቶች ደግሞ እንደዚህ ለሰብአዊነት ቅርብ ስለሆንን በዛ መንገድ ብንተባበር እና ጥሩ አላማ ቢኖረን እና ጥሩ አስተሳሰብ ይሄ positive thinking ቢኖረን ጥሩ ነው ብዬ ነው
የሚል መልእክት ነው በ March 8 የምታስተላልፊው።
አዎ።
ደስ ይላል። አዎ ይቅርታ።
እሺ፣ እኔም እንደሷ ነው። ያው ሴቶች በብዛት ወደ ቤት ውስጥ ባይቀሩ፣ ወጥተው ማድረግ ያለበት መማርም ከሆነ መስራትም ካለባቸው ማለት ጥገኛ ባይሆኑ፣ ከምንም በላይ ጥገኛ ባይሆኑ፣ በቃ ቢማሩ ማንም ሰው ራሱን የሚያስችለው ነገር ቦታ መድረስ ይችላሉ። አሁንም ቢሆን እንደዚህ አሁን ይሄ ድርጅት ለምሳሌ ስለዚህ ድርጅት ብነግርሽ ለሴቶች እኔ በብዛት ከሴቶች ጋር የምገናኝበት የስራ ዘርፌ ከሴቶች ጋር ነው የምገናኘውና ሁሌም ልባችን ደግሞ ጥሩ ነውና ሴቶች ወደ ጥሩ ነገር እንዲቀርቡ ነው የምመኘው። ማለት አሁንም እኔ የሚመጡት እዚህ ቤት ራሱ ለመርዳት በጣም ብዙ የሚመጣ ሴቶች ይበዛሉ። በጣም ብዙ ሰው በእኔ በኩል አሁን የሚመጡ ሰዎች ሴቶች ይበዛሉ እና ቅንም ልብ አለ፣ ጠጋ ብለው እንዲያደርጉ ግዴታ ወደ ስራ ዘርፍ ወደ ትምህርቱ ጠንክረው እንዲወጡ ነው የምመክረው።
ጥሩ መልእክት ነው። እንግዲህ ጥንካሬ በእንደዚህ አይነት በተግባር ነው የሚገለጸው ብዬ እኔም አምናለሁ። ሴቶች ስንል March 8 ን ስንል ቅድምም ከሳሚ ጋር ስናወራ ነበረ። ዝም ብለን መድረክ ላይ ወይ የሚዲያ መነጋገሪያ ሆነን ከማለፍ ባሻገር ጥንካሬ የሚለውን ነገር አሳይተን ጥለን ማለፍ የሚለውን ነገር እያወራን ነበረ። እኛ ደግሞ ስናስበው እንግዲህ እንደዚህ አይነት በጎ አድራጎት ደግሞ የሚሰሩ ሰዎችን እያወጣን ለተመልካች ባሳየን ቁጥር የሚጋባባቸው ነገር ይኖራል ብዬ አስባለሁ። ቀላል ነገር አይደለም በልጅ መፈተን። ባልወልድም እናት አለኝ። ትንሽ ነገር ስሆን እንዴት እንደምትሰበር አውቀዋለሁኝና ቀላል ነገር አይደለም ያሳለፍሽው ጊዜ። ነገር ግን እነዛን ሁሉ challenge ኦች ተወጥቶ እንደገና ደግሞ ለሌላ ሰው መቆም፣ ለሌላ ሰው መርዳት ትልቅ ጥንካሬ ነው ብዬ ነው ማስበው። እንግዲህ በዛሬው ቀን እንደዚህ አይነት ጠንካራ ሴቶች አግኝቼ በጣም በትንሹ ነው ያወራነው። ሌላ ጊዜ ደግሞ በሰፊው መተን የሆነ event ሲኖር በደንብ የምናስተላልፈው ነገር ይኖረናል ብዬ አስባለሁ። ዛሬ ግን March 8 ስለሆነ ሁለት ጠንካራ ሴቶች ላስተዋውቃችሁ ብዬ ነው እንግዲህ እናንተ ጋር የመጣሁት። ቦታችሁ ድረስ ስለጋበዛችሁኝ አመሰግናለሁ። አሁን ግን ቦታውን ዞር ዞር ብለን ደግሞ አይተን ሰነባበት።
ደስ ይለናል። ደጅ ለደጅ እየተተኛ ነበር ሕክምናው እና አሁን እግዚአብሔር ይመስገን።
ይሄ የልጆች መማሪያ ነው።
መማሪያ ነው። ያው በፕሮግራም አላቸው። እዚህ በሚቆዩበት ጊዜ ጊዜያቸው ዝም ብሎ እንዳይባክን ያው ድነው ትምህርት ቤትም ስለሚገቡ እናስተምራቸዋለን። ለአንዳንዱም ደግሞ ገና ፊደል የሚለዩበት እንትን ስለሆነ ጊዜያቸው እንዳይጠፋ በዛው ላይ እየተዝናኑ እየተጫወቱ እውቀት እንዲቀስሙ የምናደርግበት እንትን ነው። አስተማሪ አለ። ያንን በፕሮግራሙ መሰረት እንትን ይላሉ። በብዛት ጨዋታ አለ፣ ዘፈን አለ። ያው ከበሽታቸውንም እንዳያስቡት ነው።
Psychologically treat መደረግ አለባቸው።
እና art ም ይኸው አሁን የሚስሉት ስዕል ራሳቸው እንትን ይላሉ።
ደስ ይላል።
እዛኛውም ክፍል እንደዚሁ መጫወቻ እንትን አለ፣ ቲቪ የሚያዩበት አለ። አሁን እያዩ ነው።
ውስጥ አሉ።
አሉ። ይሰማኛል ድምጽ።
እሺ።
እንዴት ናችሁ? አስተማሪ።
እሺ፣ ሰላም ነው
እኛ ቤት እንግዲህ
ልጆች ደህና ናችሁ?
እንደምን ናችሁ?
ሰላም ነው።
ሰላም በሏቸው።
ሰላም ነው።
እንግዳ
አይ ቲቪ እያዩ ነው። ፊልማቸው ላይ ናቸው።
ተነሳችሁ ደህና አትሉ?
አይ በቃ ለልጅ እኮ ከፊልም የበለጠ ነገር።
መጫወቾቻቸው እዛ ጋር አሉ። አይ ደስ ይላል። አዎ።
አንረብሻቸው፣ እንመልከት።
እዚች ጋር ደግሞ እንደዛ እየሞከርን ነው።
አዎ። አንዴ እንትን ካለ በኋላ ቆንጆ ነው የምናደርገው።
አዎ አዎ።
Vegetable garden ም ይኖራል፣ አበቦችም ይኖራሉ።
እሺ። አይ ይዛችሁታል እንግዲህ በደንብ አበባ እንጠብቃለን።
አዎ። በደንብ። አይደለ?
አዎ።
አዎ ትክክል ነው።
አዎ እንግዲህ አጫውታችሁኛል።
እናሳምረዋለን።
እነ ጠቅላይ ሚኒስትራችን እዚህ ድረስ መጥተው ችግኝ የመትከላቸውን አጫውታችሁኛል።
አዎ።
መጥተው ነበር።
መጥተው ነበር።
አዎ። እና ይኸው ችግኛቸውን እዚህ አኑረዋል።
አዎ ከነዛ ብዙ ችግኞች መካከል አንዱ ናት።
አንዱ
ጸድቋል ደግሞ።
ሁለቱ
አዎ ጸድቋል።
አዎ እየተንከባከብን ነው፣ እያጠጣን ነው ውሃ እንግዲህ እንደሚያድግና
አዎ እሳቸው ራሱ አየህ እዚህ ድረስ መጥተው በጣም ደስ ይላል።
በጣም በጣም ትልቅ ክብር ነው የሰጡን።
እውነት ነው። ልክ ነው።
መጥተው በመጎብኘታቸው ትልቅ ነገር ነው።
ሳሚ እንግዲህ እኛም መተን ችግኝ መትከል ይኖርብናል። ሌላ ጊዜ መተን ደግሞ እኛም ችግኝ እንተክላለን።
አይ እንደው እስከዛ ቦታው የሚያዝ ይመስለኛል። በቆሎ ምናምን ተዘርቷል። ባይሆን ውሃ መተን እናጠጣለን። ተመልካቾቻችን ይህን ፕሮግራም በመላው ዓለም ሆናችሁ በቴሌቪዥን መስኮታችን የምትከታተሉ ሁሉ በአንድም ይሁን በሌላ አጋጣሚ ውጭ ያላችሁ ወደ ኢትዮጵያ ስትመጡ፣ ኢትዮጵያ ውስጥ ያላችሁ ደግሞ ወደ ፒያሳ አካባቢ በተለይም ሰባ ደረጃ አካባቢ ስትመጡ ተስፋ አዲስ ይህንን የበጎ አድራጎት ድርጅት እንድትጎበኙት እንጋብዛለን። እንግዲህ የምትችሉ በገንዘባችሁ፣ የማትችሉ ደግሞ በሀሳባችሁ ትልቅ የሰው ልጅ የሚያድነው የመጀመሪያው ሞራል ስለሆነ psychological ስለሆነ አግዟቸው፣ ኑ ጎብኟቸው። ኢትዮጵያውያን ወገኖቻችንን ተረዳድተን ተጋግዘን ትልቅ ደረጃ መድረስ ይቻላል እና ይህ እንግዲህ ድርጅት ተስፋ እናደርጋለን ወደፊት ትልቅ ሆኖ አሁን የያዛችኋቸው ብቻ ሳይሆን በጣም በርካታ ህጻናትንም ሌሎችንም ሰዎች ይዛችሁ ትልቅ ድርጅት አድርጋችሁት ደግሞ ተመልሰን የምንመጣበት ቤት እንዲሆን ምኞታችን ነው። እንግዲህ ለነበረን ጊዜ ግን በጣም ነው የምናመሰግነው።
እናመሰግናለን። እኛም በጣም እናመሰግናለን።
እንግዲህ ተመልካቾች ስለሚጠብቁን እኛ ቀጥታ ወደ ስቱዲዮ እንሂድ። መልካም ጊዜ ይሆንላችሁ።